ባለፉት 25 ዓመታት በኢትዮጵያ የሴቶችን ሁለንተናዊ ተሳትፎ ለማጠናከርና ሴቶች የሚያጋጥሟቸውን ችግሮች ለመፍታት ሲሰራ ቆይቷል። የራስ አገዝ የሴቶች ድርጅት ድርጅቱ 25ኛ ዓመት የምስረታ በዓሉን በተለያዩ ሁነቶች እያከበረ ይገኛል። በዚህ በዓል ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ሴቶችን በስራ ተሳታፊ ማድረግና ሴቶች ላይ ማተኮር ሀገራዊ ሚናው ከፍተኛ እንደሆነ ገልጸዋል።
ሴቶችን ማሰልጠን፣ ለሴቶች እድሎችን ማመቻቸትና ሴቶች ላይ ኢንቨስት ማድረግ ከሴቷ ያለፈ ቤተሰባዊ፣ ኢኮኖሚያዊ፣ አገራዊ ሚና ከፍተኛ እንደሆነ ለማናችንም ግልጽ ይመስለኛል። ለዚህም ሩቅ መሄድ ሳያስፈልግ የዚህ ድርጅት ተጠቃሚ በርካታ ሴቶች ልጆቻቸውን ከፍተኛ ትምህርት ድረስ ለማድረስ መቻላቸው የዚህ አንዱ ማስረጃ ነው።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ኢትዮጵያ ባለፈችባቸው የለውጥ ሂደቶች ሁሉ የሴቶች ድርሻ ከፍተኛ እንደነበር አውስተዋል።
በዚህ የለውጥ ሂደት ውስጥ የማይተካ ሚናቸውን በመወጣት ረገድ ጉልህ አስተዋጽኦ ሴቶች እያበረከቱ እንደሆነ እሙን ነው። ሴቶች በማህበራዊ፣ በኢኮኖሚያዊና በፖለቲካው መስክ ግንባር ቀደም ሆነው ተሳታፊና ተጠቃሚ እንዲሆኑ ለማስቻል መንግስት የተለያዩ ፖሊሲዎችን፣ ህጎችን፣ ስትራቴጂዎችን በማውጣት ተጠቃሚነታቸውን ለማሳደግ እየሰራ ይገኛል።
ድርጅቱ ሴቶችን ማብቃትና ከድህነት ማላቀቅ ላይ ትኩረቱን አድርጎ እየሰራ እንደሚገኝ የገለጹት ደግሞ የራስ አገዝ የሴቶች ድርጅት ዋና ስራ አስፈጻሚ ወይዘሮ ጽጌ ኃይሌ ናቸው።
To effectively achieve its stated mission. This is witnessed by the hardworking women, a few of whom you will meet today.
የራስ አገዝ የሴቶች ድርጅትን መንግስት በተለያዩ መንገዶች ለ25 ዓመታት ድጋፍ አድርጎለታል። ይህም የተቋቋመበትን ዓላማ እንዲያሳካ አስችሎታል።
We attribute our success to the
በዓሉን ምክንያት በማድረግ አውደ ርዕይ የተካሄደ ሲሆን ከፍተኛ የመንግስት ኃላፊዎች፣ አምባሳደሮች እንዲሁም የራስ አገዝ የሴቶች ድርጅት አጋር ተቋማትም ተገኝተዋል።